ጤና ይስጥልኝ የዳኒ ቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ባለፈው ሳምንት አንድ ልዩ ፕሮግራም ሰርቼላችሁ ነበረ። ያም ማለት ዓለም ብርሃንን የሕክምና ወጪ ለመሸፈን ያሉ ነገሮችን ለማዘጋጀት ፕሮግራም መጀመሪያን አሳውቂያችሁ ነበረ። በዛም መሰረት ውስጥ እንግዲህ ከተለያዩ ዓለም የሚገኙ ኢትዮጵያውያኖች በሙሉ ስልክ በመደወል አጽናንተውናል። ስልክ በመደወል ከጎናችን እንዳሉ ነግረውናል። በእውነት በእውነት በጣም ኮርቼባችኋለሁ። ዛሬ በዛ ፕሮግራም ላይ ነው የማቀርብላችሁ ማለት ነው። እንግዲህ ያው ቅድም እንዳልኳችሁ ከተለያዩ ክፍለ ዓለማት ከኢትዮጵያ፣ ከደቡብ አፍሪካ በአፍሪካ በኩል እንደዚሁም ደግሞ ከኖርዌይ፣ ከስዊድን፣ ከጀርመን፣ ከአውሮፓ፣ ከአሜሪካ፣ ከካናዳ፣ ከአረብ ሀገራት ደግሞ ከዱባይና ከኩዌት ከጎናችን የሚል መልእክትም ደርሶናል። በአንድ ሳምንት ጊዜ ውስጥም እስከ 3000 ዶላር አሰባስበናል። በእውነት በኢትዮጵያዊነቴ ኮርቻለሁ። በጣም እውነት በጣም እናመሰግናለን። በጣም ደስ ብሎናል። ዓለም ብርሃንንም በስልክ አናግሬው ነበረ። እስኪ ወደዛው እንሄዳለን። እሺ፣ ጤና ይስጥልኝ ዓለም ብርሃን፣ እንዴት ነህ?
ሰላም ዳን፣ ሰላም አልክ?
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
አለሁልህ። እንዴት ነበር ባለፈው ቪዲዮን ከለቀቅነው በኋላ ምን አዲስ ነገር አለ?
እንግዲህ አዳዲስ ነገሮች አሉ። በአካልም በስልክም ከተለያየ ቦታና የተለያየ ግብረ መልስ ያለው እጅግ በጣም ጥሩ ነበር።
ሌላስ እንዴት ነው? ያንተስ የጤንነት ጉዳይ እንዴት ነው?
እንግዲህ የጤንነት ሁኔታ እጅግ በጣም አሳሳቢ ደረጃ ላይ ነው ያለውና በተለይ አሁን ከዚህ ከክረምቱ መግባት ጋር ተያይዞ ከፍተኛ የሆነ የህመም ስሜት አለው። እጅግ በጣም የሚያሰቃይ የህመም ስሜት አለው እና ክረምቱ በጣም እጅግ በጣም አስቸጋሪ ነው። በጣም።
Okay። ስለዚህ ያው እንደምንም ብላችሁ ያው የሕክምናው ፍጥነት ሕክምና እንዲፈጥን ነው ማለት እንግዲህ ያው የምጠይቀው።
እጅግ በጣም እንደው በቃ በጣም መለመኑና ሰዎችን ተባበሩኝ እባካችሁ የምለው ይሄ አሁን የበለጠ ሐምሌና ነሐሴ ውስጥ ከገባን እጅግ በጣም ዘግናኝ ነገር ይፈጠራልና እንዳልኩ ከዚህ በፊት እንዳልኩ እናቴ ላይ ነው ያለሁትና ምናልባት የሆነ አልጋ ላይ ሁሉ ልቀር እችላለሁ እና ክረምቱ በጣም አስቸጋሪ ነው። በጣም።
በጣም ጥሩ። እንግዲህ እስኪ እሺ የዓለም ብርሃንዬ፣ ያው ያለውን ነገር እንደነገርከኝ እኔም በዚሁ በዳንኤል ቻናል ድጋሚ ያለውን ነገር አስተላልፋለሁ። እንግዲህ የምንችለውን ነገር አድርገን ቆመ እንድትሄድ እንግዲህ እግዚአብሔርን እንጸልያለን። አንተም ጸልይ፣ በርታ። ኮሚቴዎችም ያው ትናንትናም ኮሚቴዎች ነግረውኛል እየተንቀሳቀሱ መሆኑ፣ ዛሬም የተወሰነ ነገር ልከውልኛል። ስለዚህ ያው እኔም የዛ አንዱ አካል በመሆኔ መጠን እንደምንችለው ያህል እንግዲህ ከግብ አድርሰን እንግዲህ ምድንበትን መልኩ እግዚአብሔር ደግሞ ይርዳን እንላለን። አለም ብዬ አንተም በርታልኝ። በቃ እየደወልኩኝ check አደርጋለሁ። አንተም በርታልኝ። ሰላም ሁንልኝ። እሺ። አሜን አሜን። ቻው። እንግዲህ በዚህም ብቻ አላበቃንም። እናንተም ደግሞ ለመርዳት እንዲመቻችሁ GoFundMe ም ከፍተናል። ስለዚህ ይህንን ከዚህ ከቪዲዮ በስተመጨረሻ የ GoFundMe ን አድራሻ እናስቀምጥላችኋለን ማለት ነው። እንደገና በዚህ ብቻ አይደለም፣ እኛም ደግሞ እንደዚሁ የበለጠ የእርዳታ የሆኑ ፖስቶችን አስበናል። በጣም ብዙ ነገሮች አስበናል። ብቻ ከእናንተ ጋር በመሆን ብርሃንን ወደ ህንድ ለመውሰድ ተዘጋጅተናል። እንግዲህ እናንተም አስተያየታችሁ፣ ድጋፋችሁ አይለየን እንላለን።